የሀብት አሰባሰብ እንደ ጉራጌ ዞን በጥቅሉ በአይነትና በ cash 27 ሚሊዮን ብር ነው ድጋፍ የተደረገው። ስለዚህ በድምሩ እስከዛሬ ያለው በጉራጌ ዞን በሀገራችን ጥቃት ከተቃጣ ጊዜ ጀምሮ 66 ሚሊዮን ብር የሚገመት በ cash ም በአይነትም አስተዋጽኦ አድርገናል ማለት ነው።
እስካሁን በሶስቱ ዙር ከ42 ሚሊዮን ብር በላይ ለጀግናው ለሀገር መከላከያ ሰራዊታችን የሀገራችንን ሕልውና ለማስከበር፣ ሀገራችን ሉዓላዊነቷ ተጠብቆ እንዲቆይ ለማድረግ ዋጋ እየከፈለ ላለው፣ የህይወት መስዋዕትነት እየከፈለ ላለው መከላከያ ሰራዊታችን የስልጤ ማህበረሰብ ከጎናችሁ ነን፣ አለንላችሁ።
ሶስተኛ አሁን በገንዘብ ወደ 17 ሚሊዮን በሚቆጠር cash እና ወደ 231 ሰንጋ፣ ወደ 3 ፍየል፣ 2 በግ ይዞ የመጣበት ሁኔታ ነው ያለውና
አጠቃላይ ይሄ በጥሬ 2 ሚሊዮን፣ በበሬ ደረጃ እና ቁሳቁስ የተበረከተው አስተዋጽኦ ወደ 11.5 ሚሊዮን ብር የሚጠጋ ሲሆን በክልላችን ከታቀደው ወይም ከተያዘው ግብ 100% በላይ 150%ን በመጨመር 150% ለማሳካት 31 ሚሊዮን ብር ከተለያዩ ማህበረሰብ አካላት።
ከ40 ሚሊዮን ብር በላይ ለመሰብሰብ ታቅዷል። አሁን ባለው ሁኔታ ግን ከ11 ሚሊዮን ብር በላይ የተሰበሰበበት ሁኔታ አለ። ይህንን በአይነትም ለአብነት ያህል ዛሬ ላይ 144 ሰንጋ እዚህ ማዕከል ላይ አስረክበናል። ይሄ በየአካባቢው ተጠናክሮ እየቀጠለ ነው ያለው።
ኢትዮጵያ አገራችን እናት ናት። ስለተደፈረች ለመከላከያ ኃይላችን ለልጆቻችን ስንቅ የሚሆነውን ከብትና ገንዘብ እህል ይዘን ነው የመጣ ነው። ይህን ገዛ ይዘን ነው የመጣ ነው።
ሶስት ዙር ነው ድጋፍ ያደረግነው። ሶስት ዙር ባደረግነው ድጋፍ አጠቃላይ ወደ 72 ሚሊዮን ብር በሶስት ዙር ለማሰባሰብ ችለናልና ይሄ ድጋፍ ደግሞ ተጠናክሮ እየቀጠለ ነው የሚገኘው።
ሲተርፍህ አይደለም ለሀገር ጉዳይ አስተዋጽኦ የምታደርገው፣ ህዝቡ ካለው ባለው አቅም ልክ ብቻ ሳይሆን ከልጆቹ ከራሱ ከትምህርት ወጪ ቀንሶ ለመከላከያ ኃይላችን ድጋፍ እያደረገ የሚገኝ ህዝብ ነው።
በጦር ግንባር እየተዋደቀ ላለው የመከላከያ ለጀግናው መከላከያ ሰራዊታችን እኛ ጦማችን አድረን ይሄ መከላከያ ሰራዊታችን የሀገራችን ዳር ድንበር እያስከበረ ባለበት ሂደት ላይ ያለንን ሁሉ እንከፍላለን ብሎ ቃልም ገብቶ በዚሁ ልክ የተንቀሳቀሰ ያለበት ሁኔታ አለ።
አሁን ባለው ተጨባጭ በጣም በርካታ ወጣቶች ከከምባታ ጠምባሮ ዞን ዘመቻውን የህልውና ዘመቻውን ተቀላቅለዋል። ከዚህ አኳያ ቀጥሎ ባሉ ጊዜያትም ቀጥሎ ባሉ ቀናትም ይሄንን አጠናክረን የምንቀጥል ነው የሚሆነው። የህዝቡ እልህም ወኔም ተነሳሽነቱም ቁጣውም እየጨመረ የመጣበት ሁኔታ አለ።
መከላከያ ጎን መሆናችን ለመግለጽ ብዙ ኪሎ ሜትርን አቋርጠን በአይነት 80 65 በሬና በገንዘብ ወደ 3 ሚሊዮን የሚሆነውን ሰብስበን ገንዘቡን በአካውንት አስገብተን በሬውን አሁን ለማስረከብ ወደዚህ ይዘን ነው እየመጣን ያለው። ወጣቶችም ከሀገር መከላከያ ጎን መሆናቸውን በድጋፍ መልክም እስከ ግንባር በመቀላቀልም ጭምር ድጋፍ እያሰሙ ያሉት ማለት ነው።
በአጠቃላይ 800 ሺህ ብር ያው ድጋፍ ከህዝቡ የተደረገበት ሁኔታ አለ። የሀገሪቱን ህልውናን ለማስጠበቅ ህዝቡ ከፍተኛ በስሜት በከፍተኛ ወኔ ተነስተው በአንድ ላይ ተባብሮ ትናንትና ይህን ድጋፍ ለእኛ ሲሰጡ እኛ ድጋፉን ዛሬ አስረክበናል።
ህዝቡ ስሜቱ እንኳ ሴት ወንድ ሳይቀር ልጅ ሳይቀር እኛ ራሳችን ሄደን እናባረራለን። ጥይት ቀርቶ በሽንት ብቻ እንጨርሳለን እያሉ እኮ ነው። ጥይት ምን አስፈለገ ለነሱ? በሽንት ብቻ እንጨርሳለን፣ እኛን አይጭኑም እያሉ ነው። ገጠር ውስጥ ሸለላ ላይ ነው።
ከተለያዩ ቁሳቁስ አበርክቶ ውጪ በደቡብ ብሔር ብሔረሰቦች የዳውሮ ዞን ህይወትን በመላክ ወጣትን በመላክ እስካሁን ድረስ ግንባር ቀደም ሆኖ እየቀጠለ ሲሆን በአሁኑ ዙርም ባለፈው ዙርም አንደኛ ደረጃ የያዘ ሲሆን ይሄ አበርክቶ ለሀገር ሉዓላዊነትና ለሀገር ሰላም ተጠናክሮ የሚቀጥል